ጤና ይስጥልኝ፣ እንደምንውላችኋል። አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርበዋለን። ግፍ ያንገሸገሸው የትግራይ ወጣት። ህወሓት ላለፉት 2 ዓመታት የከፈተውን የጦርነት ዘመቻ ብዙ እልፍ አላፍ የሆኑ ወጣቶችን አሰውቶ የትግራይን መሬት ወጣት በሁለት እግሩ አይርገጥሽ ተብላ የተረገመች ይመስል የስንቱን አካል አጉድሎ የስንቱን እናት የወላድ መካን አድርጎ ዛሬ ላይ ደርሷል። የህልም እንጀራ የሆነው ኢትዮጵያን የመበታተን አጀንዳው እስካሁንም ድረስ ለወደፊቱም እንደማይሳካ ቢገባውም ዛሬም ምስኪን የትግራይ ወጣቶችን መስዋዕት ማድረጉ ግድ አልሰጠውም። ታዲያ በጁንታው ቁንጮዎች ሞት የተፈረደበት የትግራይ ወጣት ሁለት አማራጮች ብቻ ቀርበውለት የሚሻለውን መርጧል። አይኑ እያየ በረሃብ መሞት ወይም ጦርነት። ታዲያ ከሁለቱ ጦርነትን ምርጫው አድርጓል። እሱን የመረጠው ግን ዓላማውን ደግፎ ሳይሆን የኢትዮጵያ መንግስት ለሰላም ቅድሚያ ሰጥቶ ህዝቡ አይራብ ሲል እርዳታ በግፍ ወደ ትግራይ እንዲገቡ ቢያደርግም እንኳን ሊጎርስ ያለውን ካፉ የህወሓት ኃይል እየነጠቀው የበይ ተመልካች አድርጎ በረሃብ አለንጋ እየገረፈው በመሆኑ ወጣቱ ወደ ጦርነት የገባው ነፍሱን የማዳኛ አማራጭ ነው በሚል መሆኑ ታውቋል። ወጣቱ ወደ ጦርነት የገባውም በለስ ቀንቶት በጦርነቱ መሀል ከሞት ተርፎ እጁን ለመከላከያ ሰጥቶ ከዚህ የሰቀቀን ኑሮ ሊላቀቅ በማሰብ ሲሆን፣ አይለፍልሽ ያላት የትግራይ እናትም የወንድ ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ ዘመድ አዝማድ አይቀብረውም እያለች እያንጎራጎረች ጭንቅ ውስጥ የገባውን ልጇን ወደ ሞት በእንባ ትሸኛለች። ታዲያ ከቀናት በፊት በተቀሰቀሰው ጦርነት ላይ ተሳታፊ የሆኑ በቁጥር ብዙ የትግራይ ወጣቶች በለስ የቀናቸው ባገኙት አጋጣሚ ሁሉ እጃቸውን ለመከላከያ በመስጠት ላይ ይገኛሉ። መፍትሄ የራቀው የአሸባሪው ህወሓት የዘረፋ ሱስ። ባሳለፍነው ሳምንት አሸባሪው የህወሓት ቡድን ሰብአዊ እርዳታዎችን ለሚያመላልሱ ተሽከርካሪዎች አገልግሎት የሚውልና በዓለም ምግብ ፕሮግራም መቀሌ መጋዘን የተከማቸ ነዳጅ መዝረፉ ይፋ መሆኑ አይዘነጋም። ባወጣው መረጃም ቡድኑ 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉ ነው የተመላከተው። የፖለቲካና ፌዴራሊዝም ምሁሩ ዶክተር ኃይለ ኢየሱስ አዲስ ልሳን ጋዜጣ ጋር ባደረጉት ቆይታ አሸባሪው ህወሓት ከጅምሩ አንስቶ የተለያዩ የስርቆት ወንጀሎችን ሲፈጽም የኖረ መሆኑን አውስተው በተለይ በከፍተኛ የዕለት ደራሽ ድጋፍ ላይ ሲፈጸም የነበረው ዝርፊያ ህዝቡ በረሃብ እንዲያልቅ ከመፍረድ ለይተው እንደማያዩት ነው የገለጹት። አንድ ፓርቲ አንድ ህዝብ የሚል አስተሳሰብ የቆየና ኮሚኒስታዊ አመለካከት እንደሆነ የሚያስረዱት ምሁሩ አክለው እንዳስገነዘቡት አሸባሪ ቡድኑ አሁን ላይ እያደረገ ያለው እንቅስቃሴ በየትኛውም አግባብ ህዝባዊ ውግንና የሌለውና ስልጣንና ስልጣንን ብቻ ያስቀደመ ነው። ይህንንም እኛ ስልጣን ካልያዝን ሁሉም ይውደም የሚል አይነት እኩይ ተግባራቸው ማሳያ ነው ይላሉ ምሁሩ። የሽብር ቡድኑ ከሰሞኑ የፈጸመው የነዳጅ ስርቆት ተግባር አስቀድሞም ሲፈጸም የነበረ የእኩይ ባህሪው መገለጫና የነውረኛነቱ ማስታወሻ መሆኑን ያነሱት ዶክተር ኃይለ ኢየሱስ የውጭ መንግስታት ተግባሩን ለማውገዝ የሄዱበት ርቀት ግን ለትችት የሚዳረግ ነው ይላሉ። በእርግጥ ዘግይተውም ቢሆን በራሳቸው ላይ ሲደርስ የተወሰኑ እንቅስቃሴዎችን እያደረጉ ቢሆንም ከጉዳዩ ክብደት አንጻር በቂ አይደለም ነው የሚሉት። በመቀሌ ለሰብአዊ ድጋፍ ተከማችቶ የነበረ ነዳጅ በሽብር ቡድኑ መዘረፉን አስመልክቶ የዓለም ምግብ ፕሮግራም መረጃውን ይፋ ከማድረጉ ጋር ተያይዞ የተለያዩ አስተያየቶች እየተሰጡ ቢሆንም በትክክል የዚህ ጥፋት ተጠያቂው አሸባሪው ህወሓት ነውና ከድርጊቱ ሊቆጠብ ይገባል የሚል መልእክት በሁሉም የውጭ አካላት አልተላለፈበትም። ይህ መሆኑ ደግሞ ምን ያህል የውጭ ጣልቃ ገብነት እንዳለበት የሚያስገነዝብ ነው ይላሉ። ያም ሆነ ይህ በአሁኑ ሰዓት ህወሓት ላይ እየደረሰበት ያለው ውግዘት የመጣውም በቀጥታ በተራድኦ ድርጅቶች አማካኝነት በመሆኑ ተሰሚነቱ ከፍ ይላልና የኢትዮጵያ መንግስት አጋጣሚውን ቸል ሊለው እንደማይገባ መክረዋል። በእንግሊዝኛ ቋንቋ በስፋት እየተሰራጨ ያለውን የቡድኑን የዘረፋ መረጃ በተለያዩ ቋንቋዎች በማስተጋባት የዓለም ማህበረሰብ እንዲረዳ ማድረግ ይገባል ሲሉም መክረዋል። ህዝቡም ቢሆን ለሀገር መዳን ቅድሚያ ሰጥቶ አሸባሪውን ቡድን ለአንዴና ለመጨረሻ ጊዜ አደብ ለማስገዛት የሚደረገውን ርብርብ ሊደገፍ ይገባልም ሲሉ ነው ምክራቸውን የለገሱት። ይህ አሸባሪ ቡድን የትግራይ ህዝብን መበደል ከጀመረ ረጅም ዓመታትን አስቆጥሯል። ገና ወደ ስልጣን ለመምጣት ሲያልም ጀምሮ ጦሩን ሊደግፍልኝ ይችላል ያለውን ወንጀል ሁሉ ሲፈጽም እንደነበር ነው ዶክተር ኃይለ ኢየሱስ ያስታወሱት። ህይወትን ያለ ምግብና ውሃ ለማቆየት ትግል በሚደረግበት በ1977 ዓ.ም በህወሓት ታጣቂ ቡድንና በወቅቱ የኢትዮጵያ መንግስት መካከል ከፍተኛ ውጊያ መካሄዱ የሚታወስ ነው። ይህ ወቅት ለበርካቶች የስቃይ ወቅትም ነበር።
ሀገሪቷም ምድር ላይ ያለች ሲኦል የሚል ስያሜ ተሰጥቷት እንደነበር ታሪክ ያወሳዋል። ይህንን የተረዱት ዓለም አቀፍ ተራድኦ ድርጅቶችም የህይወት አድን ስራን አንድ ብለው ቢጀምሩም መልካም ምግባራቸው ለጽንፈኞች ሲሳይ ነበር የሆነው። የህወሓት የሽብር ቡድን ተላላኪ የሆኑ ሰዎች ረሀብተኛ አርሶ አደር መስለው በመቅረብ ለትግራይ ህዝብ የዕለት ደራሽ መግዣ እንዲውል የታቀደውን 100 ሚሊዮን ዶላር ወደ ህወሓት ካዝና እንዲገባ አድርገዋል። የፖለቲካ ተንታኝ አንድሪው ቆርቢኮ እንደ አውሮፓውያን አቆጣጠር ሰኔ 9 ቀን 2022 ዓ.ም ለኢትዮጵያ ዜና አገልግሎት በሰጡት ማብራሪያ ላይ እንዳመላከቱት አሸባሪው ህወሓት ወደ ቀድሞ የተንኮል ተግባሩ የተመለሰበትን ለሰብአዊ እርዳታ የቀረበን ንብረት ለጦርነት መዋል ነው። በ1985 በኢትዮጵያ በተከሰተው ረሃብ ወቅት በሰሜን ኢትዮጵያ የተከሰተውን ረሃብ ለመዋጋት ከተሰበሰበው 100 ሚሊዮን ዶላር 95 በመቶውን የጦር መሳሪያ መግዛቱን አስታውሰዋል። በድርቅ ለተጎዱና ለረሃብ ለተጋለጡ ኢትዮጵያውያን የተሰጠው ይህ ገንዘብ ለዚያን ጊዜ አማጺው ህወሓት ለጦር መሳሪያ መግዣ መዋሉን የተለያዩ የጽሁፍና የድምጽ ማስረጃዎች ያመላክታሉ። በመረጃዎቹ መሰረትም አሸባሪው ህወሓት በረሃብ ለተጎዱና በሞት አፋፍ ላይ ላለው የትግራይ ህዝብ ከመጣው የነፍስ አድን እህል መግዣ ውስጥ 95% ያህሉን ለጦር መሳሪያ መግዣነት አውሎታል። በዚህ ሳቢያም በርካታ ህጻናትና አዋቂዎች እንደ ቅጠል እንዲረግፉ ሆነዋል። ይህን ድርጊት ከፈጸመው 37 ዓመት ቢያልፈውም የተጧጧፈው ዘረፋና ለዜጎች ቅንጣት ታህል ያለማሰብ አባዜውን ዛሬም ደግሞታል። የሽብር ቡድኑ የትግራይ ህዝቦች ይህንና ሌሎች በርካታ የሰቆቃ ጊዜያትን እንዲያሳልፉ ፈርዶባቸዋል። እየፈጸማቸው የመጡ የግፍ ተግባራትም በታሪክ ተከትበዋል። የዛሬ ዓመት ገደማ የተፈጸመ ሌላ የዕለት ደራሽ እህል ምዝበራ የቅርብ አሸባሪው ህወሓት ነውራዊ ተግባር ማሳያ ነው። አሸባሪው ቡድን ከተሞችን አውድሞና የነዋሪዎችን ሀብት ከዘረፈ በኋላ የዩኤስኤድ የእርዳታ እህል ማከማቻን በመስበር የዕለት ደራሽ እርዳታን ዘርፎ ወስዷል። ባሳለፍነው ሳምንት ረቡዕ ደግሞ ሰብአዊ እርዳታዎችን ለሚያመላልሱ ተሽከርካሪዎች አገልግሎት የሚውልና በዓለም ምግብ ፕሮግራም መቀሌ መጋዘን የተከማቸ ነዳጅ መዝረፉም ይፋ መሆኑ አይዘነጋም። ዳግም ከተቀሰቀሰው ውጊያ ጋር በተያያዘ ነሐሴ 18 ቀን 2014 ዓ.ም ማለዳ ላይ መቀሌ የሚገኘው የዓለም ምግብ ፕሮግራም መጋዘን በትግራይ ኃይሎች ዘረፋ መፈጸሙንም ያመላከተው የተባበሩት መንግስታት ድርጅት ነው። የተመድ የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪው ማርቲን ግሪፍትስም በመቀሌ የሚገኘው የዓለም ምግብ ፕሮግራም መጋዘን ላይ የተፈጸመውን የነዳጅ ዝርፊያ አውግዘዋል። ዋና ጸሐፊው በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት ሀሳብ በትግራይ ክልል መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ የነበረው ነዳጅ በችግር ውስጥ ላሉ ዜጎች የሰብአዊ ድጋፍ አገልግሎት ለማድረስ የሚያስችል ነበር ብለዋል። የነዳጁ መዘረፍ የምግብ ዋስትና እጦት እየጨመረ ባለበት በዚህ ወቅት መዘዙ አስከፊ ሊሆን እንደሚችል አመላክተዋል። በወቅቱ በወጣው መረጃም ቡድኑ 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉ ነው የተመላከተው። ቡድኑ ድርጊቱን የፈጸመው በኃይል በመሆኑ በስፍራው ያሉ አካላት ለመከላከል እንዳልቻሉ ነው መረጃዎች የሚያመላክቱት። ይህ ሁሉ ሲሆን ዓለም አቀፍ ተቋማትና የሚመለከታቸው ኃላፊዎቻቸው ድርጊቱ አሳስቦናል ከሚል መግለጫ በስተቀር አንዳች እርምጃ ሲወስዱ አልታዩም። አሸባሪው ህወሓት አሁን ከፈጸመው ኢሰብአዊ ድርጊት አንጻር ዓለም አቀፋዊ ጫናዎች እንደሚደረጉ የሚጠበቅ ቢሆንም እስካሁን በዚያ ደረጃ የተወሰዱ እርምጃዎች የሉም። በዘረፋ ሱስ የተጠመደው አሸባሪው ህወሓትም ከኢትዮጵያ መንግስት የቀረበለትን የሰላም አማራጭ በመተው በመንግስት ላይ ጦርነት ከፍቷል። የተወደዳችሁ አድማጮቻችን፣ ስትከታተሉት የነበረው ትንታኔ በዚህ ተጠናቋል። ሰናይ ምሽት።